ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ኢትዮጵያ በዓለም አቀፍ ደረጃ የምግብ ስርዓት ሽግግርና የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ቁርጠኛ ሆና እንደምትቀጥል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የሕዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃዎችን ተደራሽ የማድረግ ሚናቸውን ሊያጠናክሩ እንደሚገባ በብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ አስገነዘቡ። ኢትዮጵያ በትምህርት ቤት ምገባ በተሞክሮነት የሚወሰድ ውጤት ማስመዝገቧን የሮክፌለር ፋውንዴሽን የምግብ መርሃ ግብር ዳይሬክተር ቤቲ ኪባራ ተናገሩ። ለሀገር አቀፍ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ አስታወቀ። ኢትዮጵያ በቡናና ስንዴ ምርታማነት ካስመዘገበችው ስኬት የተሻለ ልምድ መውሰዳቸውን የዛምቢያና ናይጄሪያ የስነ ምግብ ባለሙያዎች ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ ነኝ። አብራችሁን ቆዩ። ኢትዮጵያ በዓለም አቀፍ ደረጃ የምግብ ስርዓት ሽግግርና የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ቁርጠኛ ሆና እንደምትቀጥል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። ላለፉት 2 ቀናት በአዲስ አበባ ሲካሄድ የቆየው ሁለተኛው የተመድ የምግብ ስርዓት ጉባኤ ተጠናቋል። ፕሬዝዳንት ታዬ አጽቀሥላሴ በዚህ ወቅት እንዳሉት ጉባኤው የተካሄደው ዓለም በፈታኝ ሁኔታ ባለችበት ወቅት ነው። ሀገራት ዘላቂ የሆነ የምግብ ስርዓት ለመገንባት ትኩረት መስጠት እንዳለባቸው ገልጸው የምግብ ስርዓት አጀንዳ የሁላችንም ጉዳይ መሆን አለበት ብለዋል። የምግብ ስርዓትን ለማረጋገጥ ለእውነተኛ የተግባር ስራ በቁርጠኝነት መንቀሳቀስ እንደሚገባ አስገንዝበዋል። ሀገራት ሀብታቸውን አንድ ላይ በማሰባሰብ ስትራቴጂዎችን መከተል እንዳለባቸውም አመላክተዋል። የምግብ ስርዓትን ለማረጋገጥ ሀገራት ተግባራዊ ምላሽ በመስጠት በቁርጠኝነት መስራት እንዳለባቸው አስገንዝበዋል። እንቅፋቶችን በዘላቂነት ለመፍታት ምክንያት ተኮር ጥረቶች እንዲሁም ውጤታማ ህዝባዊ ንቅናቄ ማድረግ እንደሚገባ ነው ያመላከቱት። በጣሊያን የውጭ ጉዳይ ሚኒስትር የዓለም አቀፍ ትብብርና የምግብ ዋስትና ልዩ መልእክተኛ ስቲፋኖ ጋቲ በበኩላቸው የተባበሩት መንግስታት ድርጅት ቀጣይነት ያለው ልማት እንዲረጋገጥና የምግብ ስርዓት ሽግግር እውን እንዲሆን እያከናወነ ያለውን ተግባር አድንቀዋል። ድርጅቱ የጀመረው ጥረት ፍሬ እንዲያፈራ ሁሉም ሊተባበር እንደሚገባ ነው ያሳሰቡት። የምግብ ሽግግር ስርዓቱ የማይበገር ሉዓላዊነትን ያከበረና ሁሉንም ያካተተ እንዲሆን ጠንካራ ስራ እየተከናወነ መሆኑን ያስረዱት። በጉባኤው የተገኙ አበረታች ውጤቶችን ለማስቀጠል ሁላችንም በጋራ ወደፊት መጓዝ አለብን ብለዋል። ዓለም በአየር ንብረት ለውጥ፣ በተለዋዋጭ የፖለቲካ ነባራዊ ሁኔታ፣ በሸቀጦች ዋጋ መናርና በተለያዩ ቀውሶች እየተጠቃች በመሆኑ የምግብ ዋስትናን ማሻሻል የልማት ጉዳይ ብቻ ሳይሆን ሉዓላዊነትን ማስጠበቅና ሰላምና ደህንነትን ማረጋገጥ ነው ብለዋል። የጋራ የሆነ ነጋችንን እውን ለማድረግ የምግብ ዋስትናን ማረጋገጥ ቅድሚያ የምንሰጠው ስትራቴጂያችን ሊሆን ይገባል ነው ያሉት። ጣሊያን የምግብ ሉዓላዊነት መረጋገጥን አጥብቃ እንደምታከብር የገለጹት ስቲፋኖ ጋቲ ተግባሩ እውን የሚሆነው በሁሉም ሀገራት የጋራ ጥረት መሆኑን ነው ያስገነዘቡት። የህዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃዎችን ተደራሽ የማድረግ ሚናቸውን ሊያጠናክሩ እንደሚገባ በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ አስገነዘቡ። መጪው ጊዜና የሚዲያ ኮሚኒኬሽን ዝግጅታችን በሚል መሪ ሀሳብ የህዝብ ግንኙነት አመራሮችና ባለሙያዎችን ያሳተፈ ውይይት ተካሂዷል። በብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ በዚህ ወቅት እንዳሉት ለውጡን ተከትሎ በተሰሩ ስራዎች ህዝቡን ተጠቃሚ ያደረጉ ውጤቶች ተመዝግበዋል። በፖለቲካው መስክ ምህዳሩ እንዲሰፋ መደረጉን ጠቅሰው ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎች መከናወናቸውን አስታውቀዋል። ከዲፕሎማሲ አኳያም የኢትዮጵያን ብሔራዊ ጥቅም ከፍ ያደረጉ ተግባራት መከናወናቸውን ገልጸው በዚህም የኢትዮጵያ ተሰሚነት እያደገ መምጣቱን አመልክተዋል። በማህበራዊ ዘርፍም በሰው ተኮር ስራዎችና በጎ ፈቃድ አገልግሎቶች ላይ በጉልህ የሚታዩ ውጤቶች መገኘታቸውን አንስተዋል። በኢኮኖሚ መስክም እንዲሁ በማክሮ ኢኮኖሚ ማሻሻያ ምክንያት ተጠቃሽ ውጤቶች መገኘታቸውን አስታውቀዋል። የተገኙ ስኬቶችን ለህዝብ በአግባቡ ተደራሽ ማድረግ እንደሚገባ ጠቁመው ከዚህ አንጻር የህዝብ ግንኙነት አመራሮችና ባለሙያዎች ወቅታዊና ትክክለኛ መረጃዎችን ተደራሽ የማድረግ ሚና ሊጠናከር ይገባል ብለዋል። የሚሰራጩ የተሳሳቱ መረጃዎች ብዥታን ከመፍጠራቸው በፊት አጀንዳዎችን ቀድሞ ተደራሽ በማድረግ መቀልበስ እንደሚገባም አስገንዝበዋል። በተጨባጭ የተሰሩ ስራዎችን በተሰራው ልክ ለማሳየት ከፍ ያሉ የይዘት ስራዎችን በተከታታይ ለህዝብ ማድረስ እንደሚገባም አጽንኦት ሰጥተዋል። የሀገርና የህዝብ መዳረሻ ግቦች ላይ ትኩረት ያደረጉ ስትራቴጂያዊ እይታ ያላቸው ስራዎች ላይ ትኩረት ማድረግ እንደሚገባም አመልክተዋል። በተቋማት ህዝብ ግንኙነቶች መካከል በጋራና በተናበበ መንገድ መስራት ቁልፍ መሆኑንም አንስተዋል። ወቅቱ የሚጠይቀውን የአቅም የቴክኖሎጂ ዝግጅት ወሳኝ መሆኑን ጠቁሞ በዚህ ረገድ ጊዜውን የሚመጥን ዝግጅት ማድረግ እንደሚገባም አስገንዝበዋል። ኢትዮጵያ በትምህርት ቤት ምገባ በተሞክሮነት የሚወሰድ ውጤት ማስመዝገቧን የሮክፌለር ፋውንዴሽን የምግብ መርሃ ግብር ዳይሬክተር ቤቲ ኪባራ ገለጹ። በአፍሪካ የትምህርት ቤት ምገባን ዘላቂ ለማድረግ የፋይናንስ አማራጭን ማስፋት እንደሚጠይቅም ዳይሬክተሯ ተናግረዋል። የፋውንዴሽኑ የምግብ መርሃ ግብር ዳይሬክተር እና የአፍሪካ ትምህርት ቤት ምገባ መርሃ ግብር አስተባባሪ ቤቲ ኪባራ ለኢዜአ እንዳሉት ፋውንዴሽኑ በአፍሪካ የትምህርት ቤት ምገባን እየደገፈ ይገኛል። ተማሪዎች የተመጣጠነ ምግብ እንዲያገኙ ከአርሶ አደሮች ምርቶችን በመቀበል የገበያ ትስስር እንዲፈጠርና በፋይናንስና ሌሎች ጉዳዮች መንግስታትን የማማከር ስራ እያከናወነ እንደሚገኝም ተናግረዋል። ኢትዮጵያ በትምህርት ቤት ምገባ ተሞክሮ የሚሆን ተግባር እያከናወነች መሆኑን ጠቅሰው ሀገሪቱ የዓለም የትምህርት ቤት ምገባ ጥምረት አባል መሆኗንም አንስተዋል። ፋውንዴሽኑ 100 ሚሊዮን ተማሪዎችን ተጠቃሚ የሚያደርግ የ100 ሚሊዮን ዶላር መርሃ ግብር የመተግበር እቅድ መያዙን ጠቁመው ኢትዮጵያም የዚህ ዕድል ተጠቃሚ ለመሆን ማመልከት እንደምትችል ገልጸዋል። ፋውንዴሽኑ በቀጥታ የገንዘብ ድጋፍ የሚያደርግ ሳይሆን የትምህርት ቤት ምገባ መርሃ ግብሩ ዘላቂ መሆን በሚችልበት ጉዳይ ላይ የቴክኒክ ድጋፍ እንደሚያደርግ ተናግረዋል። በአሁኑ ወቅት በዓለም አቀፍ ደረጃ 418 ሚሊዮን ተማሪዎች፣ በአፍሪካ ደግሞ 82 ሚሊዮን ተማሪዎች የትምህርት ቤት ምገባ ተጠቃሚ መሆናቸውን ገልጸዋል። የበለጠ ተማሪዎችን ለማዳረስና ተጨማሪ 100 ሚሊዮን ተማሪዎችን የመርሃ ግብሩ ተጠቃሚ ለማድረግ እየተሰራ መሆኑንም ተናግረዋል። አፍሪካ በራስ አቅም የትምህርት ቤት ምገባ መርሃ ግብር ለማከናወን ዘላቂ ለማድረግ የፋይናንስ አማራጮችን ማስፋት እንደሚጠበቅባትም ጠቁመዋል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2030 ማለትም ከ5 ዓመት በኋላ በአንደኛ ደረጃ ትምህርት ቤት የተማሪዎች ምገባ ሙሉ ለሙሉ ለማሳካት እየሰራች እንደምትገኝ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ መግለጻቸው ይታወሳል። የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ለሀገር አቀፍ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን አስታወቀ። በመትከል ማንሰራራት በሚል መሪ ቃል በሀገር ደረጃ የአረንጓዴ አሻራ መርሃ ግብር እየተከናወነ ይገኛል። የአዲስ አበባ ውበትና አረንጓዴ ልማት ቢሮ ኃላፊ ግርማ ሰይፉ ከኢዜአ ጋር በነበራቸው ቆይታ እንዳሉት በአረንጓዴ አሻራ መርሃ ግብር ባለፉት ዓመታት በመዲናዋ ውጤታማ ተግባራት ሲከናወኑ ቆይተዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር በከተማዋ በስፋት ችግኝ እየተተከለ መሆኑን አስታውቀዋል። ነገ ለሚከናወነው በአንድ ጀንበር የአረንጓዴ አሻራ መርሃ ግብር በመዲናዋ እየተደረጉ ያሉ የቅድመ ዝግጅት ስራዎች መጠናቀቃቸውን ገልጸዋል። ለመርሃ ግብሩ የሚሆኑና ዘርፈ ብዙ ጠቀሜታ ያላቸው የሀገር በቀልና የውጭ እጽዋት መዘጋጀታቸውንና የችግኝ የጉድጓድ ቁፋሮና መሰል ስራዎች ቀድሞ መከናወናቸውን ተናግረዋል። በመርሃ ግብሩ በርካታ የህብረተሰብ ክፍሎች እንዲሳተፉ ስራዎች መሰራታቸውንም ገልጸዋል። በጉለሌ የእጽዋት ማዕከል በችግኝ ማፍላት ስራ ላይ የተሰማሩ እናቶች በበኩላቸው በአንድ ጀንበር ለሚተከለው የአረንጓዴ አሻራ መርሃ ግብር ችግኞች ሲያዘጋጁ መቆየታቸውን ተናግረዋል። በአንድ ጀንበር ለሚተከል የአረንጓዴ አሻራ መርሃ ግብር ዓመቱን ሙሉ ለችግኞቹ አስፈላጊውን እንክብካቤ ሲያደርጉ መቆየታቸውን ገልጸዋል። ኢትዮጵያ በቡናና ስንዴ ምርታማነት ካስመዘገበችው ስኬት የተሻለ ልምድ መውሰዳቸውን የዛምቢያና ናይጄሪያ የስነ ምግብ ባለሙያዎች ገለጹ። በአዲስ አበባ ሲካሄድ የነበረው ዓለም አቀፍ የምግብ ስርዓት ጉባኤ ትናንት ተጠናቋል። ከጉባኤው ተሳታፊዎች መካከል የዛምቢያና የናይጄሪያ የስነ ምግብ ባለሙያዎች ከኢዜአ ጋር ቆይታ አድርገዋል። ባለሙያዎቹ ኢትዮጵያ በግብርና ምርትና ምርታማነት ላይ ለሌሎች ምሳሌ የሚሆኑ ተግባራትን ማከናወኗን ገልጸው ይህንኑ ስኬት መስክ ድረስ ሄደው ማረጋገጣቸውን ነው የመሰከሩት። የዛምቢያ የብሔራዊ ስርዓተ ምግብ ኮሚሽን ዋና ዳይሬክተር ዶክተር ሙንታንጋ ካምፔንጌል አገራቸው ከኢትዮጵያ የግብርና ስራ በርካታ ልምዶችን መውሰድ እንደምትፈልግ ነው ያስታወቁት። ኢትዮጵያ የቡና መገኛ መሆኗን ተከትሎ ምርትና ምርታማነቷን ለማሳደግ ባከናወነችው አመርቂ ተግባር ለውጭ ገበያ የምታቀርበው ምርት በእጅጉ ማሳደግ መቻሏን አድንቀዋል። ዛምቢያ ቡና አምራች ብትሆንም እንደ ኢትዮጵያ በብዛት የማምረት አቅም አለመገንባቷን ተናግረዋል። ቡና ከምግብ ስርዓት ጋር ቀጥተኛ ግንኙነት ባይኖረውም ምርቱን በብዛት በማምረትና ለገበያ በማቅረብ ከሚገኘው ገቢ የምግብ ፍላጎትን ማሟላት እንደሚቻል ነው ያነሱት። በናይጄሪያ የጤናና ማህበራዊ ጉዳይ ሚኒስቴር የስርዓተ ምግብ ዳይሬክተር ላዲዲያ ቡሲ የኢትዮጵያ የግብርና ዘርፍ በርካታ ወጣቶችን ማሳተፉን መመልከታቸውን አንስተዋል። ሀገራቸው በግብርና ዘርፉ በርካታ ወጣቶች እንዲሰማሩ ፍላጎት እንዳላትና ለዚህ ስኬት ከኢትዮጵያ ልምድ መውሰድ እንደሚፈልጉ ነው የገለጹት። ተመልካቾቻችን ዜናው አበቃ። ሰላም ቆዩ።